ሰላም ሰላም ውድ አድማጮች፣ እንዴት ናችሁ? አጫጭር ስፖርታዊ መረጃዎችን ይዤላችሁ ቀርቤያለሁ። በርካታ የዝውውር ዜናዎችን ይዤላችሁ ቀርቤያለሁና እስከ መጨረሻው አብራችሁ እንድትቆዩ እየጋበዝኩኝ አሁን በቀጥታ ወደ መረጃዎቹ እናልፋለን። የመጀመሪያ ዜና የሚሆነው የማንቸስተር ዩናይትድ እና የካሴሚሮ ጉዳይ ነው። ማንቸስተር ዩናይትዶች ካሴሚሮን ማስፈረማቸውን ይፋ አድርገዋል። በማንቸስተር ዩናይትድ ይፋዊ ገጽ ላይ እንደተገለጸው ከሆነ ዩናይትዶች ካሴሚሮን ማስፈረማቸውን ይፋ አድርገዋል። ተጫዋቹ አሁን የማንቸስተር ዩናይትድ ተጫዋች መሆኑ ተረጋግጧል ማለት ነው። አሁን የሚቀረው የተጫዋቹ የሕክምና ምርመራ እንዲሁም ከዩኬ ቪዛ ጋር የተገናኙ ጉዳዮች ብቻ ናቸው የሚቀሩት። ከዛ በኋላ ተጫዋቹ የማንቸስተር ዩናይትድ መሆኑን በይፋ የሚገለጽ ይሆናል። ነገር ግን ዩናይትዶች ተጫዋቹን ለማስፈረም መስማማታቸውን አረጋግጠዋል። ዘገባዎች እንደሚያመላክቱት ከሆነ ለ30 ዓመቱ ካሴሚሮ ዩናይትዶች 60 ሚሊዮን ፓውንድ የዝውውር ሂሳብ እንደሚከፍሉ ታውቋል። እንዲሁም ብቃቱ እየታየና በሚያስመዘግበው ውጤት ላይ ተመስርቶ 10 ሚሊዮን ፓውንድ የሚጨምሩ ይሆናል። በአጠቃላይ የዝውውር ሂሳቡ እስከ 70 ሚሊዮን ፓውንድ ከፍ ሊል ይችላል። በሳምንት ካሴሚሮ 350 ሺህ ፓውንድ እንደሚከፍለው ነው የተገለጸው እና ማንቸስተር ዩናይትድ ውስጥ ከፍተኛ ተከፋይ ከሆኑ ተጫዋቾች ውስጥ አንዱ ይሆናል ማለት ነው ካሴሚሮ። ካሴሚሮ አሁን የ4 ዓመት ኮንትራት ከማንቸስተር ዩናይትድ ጋር ይፈራረማል። ከዛ በኋላ ዩናይትዶች የተጫዋቹን ኮንትራት በአንድ ዓመት የማራዘም ውልም ያካትታሉ ማለት ነው። አሁን የሕክምና ምርመራ ከዛ በኋላ የዩኬ ቪዛ ጉዳይ ከተጠናቀቀ በኋላ ካሴሚሮ የዩናይትድ ተጫዋች መሆኑ በይፋ ይገለጻል። ታዲያ አሁን ተጫዋቹ ለሕክምና ምርመራ ቀጠሮ እንደያዘ ነው እየተዘገበ የሚገኘው። ዩናይትዶች አማካይ ተጫዋቹን ማግኘታቸውን ይፋ አድርገዋል። ይህ ታዲያ ምናልባትም የፍራንኪ ዲዮንግ ጉዳይ አጠራጣሪ እንዲሆን ያደርገዋል። ዩናይትዶች ከዚህም በፊት ሌላ አማካይ አስፈርመዋል። በዚህ የዝውውር መስኮት ማለት ነው። በነፃ ክሪስቲያን ኤሪክሰንን አስፈርመው ነበረ። አሁን ደግሞ ካሴሚሮን ከሪያል ማድሪድ አስፈርመዋል። ይህ ታዲያ ምናልባትም ፍራንኪ ዲዮንግን ለማስፈረም የነበራቸውን ፍላጎት እንዲያቋርጡ ያደርጋል ሲል ነው ስካይ ስፖርትስ የዘገበው። እንደ ስካይ ስፖርትስ ዘገባ ከሆነ ዩናይትዶች ለሁለቱ ተጫዋቾች ከፍተኛ ደሞዝ መክፈል አይችሉም። እንዲሁም ከፍተኛ የሆነ የዝውውር ሂሳብ ማውጣት ስለማይችሉ ምናልባትም የፍራንኪ ዲዮንግ ጉዳይ ያበቃለት ጉዳይ እንደሆነ ነው ስካይ ስፖርት የዘገበው። ማንቸስተር ዩናይትዶች በዚህ የዝውውር መስኮት በመጀመሪያ ደረጃ ላይ ማስፈረም የሚፈልጉት ፍራንኪ ዲዮንግን ነበረ። ነገር ግን ተጫዋቹ ወደ ማንቸስተር ዩናይትድ ለማምራት ፈቃደኛ አልነበረም። በዚህም ምክንያት ዝውውሩ እስካሁን ሳይሳካ ቀርቷል። በስተመጨረሻም ሳይጠበቅ ዩናይትዶች ካሴሚሮን አስፈርመዋል። ይህ ማለት ታዲያ ዩናይትዶች አሁን ፊታቸውን ወደ ሌሎች ተጫዋቾች ነው የሚያዞሩትና የፍራንኪ ዲዮንግ ጉዳይ የሚያበቃ ይሆናል። ስለዚህ ዩናይትዶች አሁን ሌላ ቦታዎችን ለማጠናከር እንደሚንቀሳቀሱ ነው የሚጠበቀው። የፊት መስመር አጥቂ እንዲሁም የክንፍ ተጫዋች እና የቀኝ መስመር ተመላላሽ ተጫዋች ይፈልጋሉና ለእነዚህ ተጫዋቾች ቅድሚያ እንደሚሰጠው ነው የሚጠበቀው። የፍራንኪ ዲዮንግ ጉዳይ ምናልባት ተአምር የማይፈጠር ከሆነ በስተቀር የፍራንኪ ዲዮንግ ጉዳይ አብቅቶለታል ሲል ነው ስካይ ስፖርትስ የዘገበው። እናም ማንቸስተር ዩናይትዶች አሁን ስማቸው ከኮዲ ጋክፖና አንቶኒ ጋር እየተያያዘ ይገኛል። ዘገባዎች እንደሚያመላክቱት ከሆነ ዩናይትዶች ለኮዲ ጋክፖ የዝውውር ሂሳብ ለማቅረብ መዘጋጀታቸው እየተዘገበ የሚገኘው። ተጫዋቹ 35 ሚሊዮን ፓውንድ ነው የተገመተው። 23 ዓመቱ ነው። አሁን በቀድሞ ማንቸስተር ዩናይትድ በሚሰለጥነው ፒኤስቪ ስር ነው የሚሰለጥነው ልጁ ኮዲ ጋክፖ ማለት ነው። ሩድ ቫን ኒስተልሮይ አሁን የፒኤስቪ አሰልጣኝ ነው። ዘ ቴሌግራፍ ይዞት የወጣው ዘገባ እንደሚያመላክተው ከሆነ ተጫዋቹን ለማስፈረም ዩናይትዶች በቅርቡ እንደሚንቀሳቀሱ ይጠበቃል። 35 ሚሊዮን ፓውንድ ተጫዋቹ የተገመተበት ዋጋ ነውና ዩናይትዶች ለዚህ ተጫዋች ዝውውር የሚያቀርቡት የሚጠበቅ ይሆናል። ከዚህ ጎን ለጎን ታዲያ የአንቶኒ ጉዳይም አለ። ዩናይትዶች በአንቶኒ ጉዳይ ላይ ተስፋ እንዳልቆረጡ ነው የተዘገበውና በቅርቡ አዲስ የዝውውር ሂሳብ ይዘው ዩናይትዶች ሊመለሱ እንደሚችሉ ነው የተዘገበው። ከዚህም በፊት ዩናይትዶች 67.5 ሚሊዮን ፓውንድ ለተጫዋቹ ዝውውር አቅርበው ነበረ። ነገር ግን አያክስ አምስተርዳሞች የቀረበውን ዋጋ ውድቅ አድርገዋል። የ22 ዓመቱ ብራዚላዊ አንቶኒ ወደ ማንቸስተር ዩናይትድ በማምራት ከቀድሞ አሰልጣኙ ኤሪክ ቴንሃግ ጋር መገናኘት ይፈልጋል እና በዚህም ምክንያት ተጫዋቹ ምናልባትም ክለቡን ሊገፋ እንደሚችል ነው እየተዘገበ የሚገኘው። ዛሬ የወጡ መረጃዎች እንደሚያመላክቱት ከሆነ ተጫዋቹ በዛሬው ልምምድ ላይ አልተገኘም። አንቶኒ ብቻውን መጥቶ ጂም ውስጥ አንዳንድ እንቅስቃሴዎችን ካደረገ በኋላ መመለሱ ነው እየተዘገበ ያለው። አብዛኛውን ጊዜ ክለቦች ተጫዋቾች በዝውውር ጉዳይ ሲያዙ እንደዚህ እረፍት ይሰጧቸዋልና አንቶኒም በዚህ ምክንያት ይመስላል የዛሬውን ልምምድ ላይ አልተሰለፈም። እናም ዩናይትዶች አያክስ አምስተርዳም እየጠየቀ ያለውን ሂሳብ ለመክፈል እየተዘጋጁ እንደሆነ ነው የተዘገበውና በቀጣይ ቀናት ለተጫዋቹ የዝውውር ሂሳብ እንደሚያቀርቡ ይጠበቃል። ማንቸስተር ዩናይትዶች አሁን የዝውውር መስኮቱ ሊዘጋ 2 ሳምንት ብቻ ነው የሚቀረውና ተጫዋቾችን ለማስፈረም እየተንቀሳቀሱ ይገኛሉ። የፊት መስመር አጥቂ ተጫዋች ይፈልጋሉ፣ እንዲሁም የክንፍ ተጫዋች ይፈልጋሉና እንዲሁም የቀኝ ተመላሽ ተጫዋች ይፈልጋሉና ስማቸው ከባርሴሎናው ሰርጂኖ ዴስት ጋር እየተያያዘ ይገኛል። ተጫዋቹን ለማስፈረም እንቅስቃሴ መጀመራቸውና ድርድር ላይ እንደሚገኙም ነው እየተዘገበ የሚገኘው። ተጫዋቹ ባርሴሎናን ይለቃል ተብሎ ነው የሚጠበቀው፣ ምክንያቱም በባርሴሎና በቂ የመሰለፍ እድል እያገኘ አይደለም። ሰርጂኖ ዴስት ከዚህም በፊት ከአሰልጣኝ ኤሪክ ቴንሃግ ጋር በአያክስ ሰርቷል። በ2020 ነበረ ከአያክስ ወደ ባርሴሎና ዝውውር ያደረገውና አሁን ወደ ማንቸስተር ዩናይትድ በማምራት ከቀድሞ አሰልጣኙ ጋር እንደሚገናኝ ይጠበቃል። ለተጫዋቹ ዝውውር ምናልባትም ዩናይትዶች 16 ሚሊዮን ፓውንድ ሊከፍሉ እንደሚችሉ ነው የተዘገበው። ወደ ሌሎች መረጃዎች ስናልፍ ቸልሲ እናገኛለን። ቸልሲዎች በርካታ ተጫዋቾችን ለማስፈረም እንቅስቃሴ ላይ ይገኛሉ። የመጀመሪያውና ስሙ በስፋት እየተነሳ የሚገኘው የባርሴሎና የፊት መስመር አጥቂ ኦባሚያንግ ነው። ቸልሲዎች ኦባሚያንግን ለማስፈረም ያቀረቡት ሂሳብ በባርሴሎና ተቀባይነት አላገኘም። እንዲሁም ቸልሲዎች ራሳቸው ባርሴሎና እየጠየቀ ያለውን 30 ሚሊዮን ዩሮ የዝውውር ሂሳብ ለመክፈል ፈቃደኛ አይደሉም። ቸልሲዎች መክፈል የሚፈልጉት 15 ሚሊዮን ዩሮ ብቻ ነው። ባርሴሎናዎች ከዛ በላይ የሚፈልጉ ከሆነ ግን ከድርድሩ ራሳቸውን ለማግለል መዘጋጀታቸውን ነው ሚረር የዘገበው። እንደ ዘገባው ከሆነ ቼልሲዎች ከ15 ሚሊዮን ዩሮ በላይ ለኦባሚያንግ ዝውውር ለመክፈል ፈቃደኛ አይደሉም። ባርሴሎናዎች ታዲያ 30 ሚሊዮን ዩሮ ለተጫዋቹ ዝውውር ይፈልጋሉ። ቼልሲና ኦባሚያንግ በጥቅማጥቅም ዙሪያና በደሞዝ ዙሪያ እንዲሁም በኮንትራት ዙሪያ ላይ መስማማታቸው ነው እየተዘገበ የሚገኘውና ተጫዋቹ ወደ ቼልሲ ለማምራት ፈቃደኛ ነው። አሁን ታዲያ ችግር እየሆነ የሚገኘው ባርሴሎና ለተጫዋቹ ዝውውር እየጠየቀ ያለው የዝውውር ሂሳብ ነው። ቼልሲዎች በተጨማሪ ማርኮስ አሎንሶን ለመስጠት አቅደዋል። ነገር ግን ባርሴሎናዎች ማርኮስ አሎንሶን ለመቀበል ዝግጁ አይደሉም። ቀጥታ የሚፈልጉት ሙሉ ገንዘቡ እንዲከፈላቸው ነው። ምክንያቱም ዡል ኩንዴ እስካሁን አልተመዘገበም እና ዡል ኩንዴ ማስመዝገብ ይፈልጋሉ። ለዚህ ደግሞ የሚያስፈልጋቸው ገንዘብ ነውና ለኦባሚያንግ የሚፈልጉት ሙሉ 30 ሚሊዮን ዩሮ የዝውውር ሂሳብ ነው። ቼልሲዎች ዋጋቸውን ያስተካክላሉ ወይስ ባርሴሎናዎች ዋጋቸውን ይቀንሳሉ የሚሉ በቀጣይ ቀናት የሚታይ ይሆናል። ነገር ግን የባርሴሎናና የኦባሚያንግ ጉዳይ እያበቃለት ያለ ይመስላል። ቼልሲዎች ተጫዋቹን ለማስፈረም ከተጫዋቹ ጋር ተስማምተዋል። ነገር ግን ከባርሴሎና ጋር በዝውውር ሂሳብ ላይ አልተስማሙም እና በቀጣይ ቀናት እንደሚደራደሩ ነው የሚጠበቀው። ቼልሲዎች አንድ ተጫዋች ማስፈረማቸውን ይፋ አድርገዋል። ወጣቱን የኢንተር ሚላን የመሀል አማካይ የሆነውን ቼዛሪ ካሳዲ ማስፈረማቸውን ይፋ አድርገዋል። 12.6 ሚሊዮን ፓውንድ ነው ለ19 ዓመቱ ጣሊያናዊ የከፈሉት ቼልሲዎች እና የወጣት ተጫዋች ታዲያ አምስተኛው ፈራሚ ሆኗል ማለት ነው። ራሂም ስተርሊንግ፣ ካሊዱ ኩሊባሊ፣ ማርክ ኩኩሬያ እንዲሁም ጋብሪኤል ሶሊና ከዚህ በፊት የፈረሙ ተጫዋቾች ናቸው። አሁን ታዲያ ቼልሲዎች ለቼዛር ካሳዲ 12.6 ሚሊዮን ፓውንድ በመክፈል ተጫዋቹን አስፈርመውታል። ተጫዋቹ የ6 ዓመት ኮንትራት ነው የፈረመው። ቼልሲዎች እስካሁን በዚህ ዝውውር መስኮት ያወጡት የዝውውር ሂሳብ 170 ሚሊዮን ፓውንድ ደርሷል። በቀጣይ ምናልባትም ለፍራንኪ ዲዮንግ፣ ለኦባሚያንግ የሚያወጡት የዝውውር ሂሳብ እንዳለ ነው የሚጠበቀው። እንዲሁም የሌስተር ሲቲውን ተከላካይ ዌስሊ ፎፋና ማስፈረም ይፈልጋሉ እና የቼልሲ የዝውውር ሂሳብ እስከ 300 ሚሊዮን ፓውንድ ሊጠጋ እንደሚችል ዘገባዎች አመላክተዋል። እዛው ቼልሲ ጋር እንቆይና የዌስሊ ፎፋና ጉዳይ አለ። ዌስሊ ፎፋና ነገ ሌስተር ሲቲ ከሳውዝሃምፕተን ጋር ከሚያደርገው ጨዋታ ውጪ መሆኑ ታውቋል። ተጫዋቹም በዛሬ ልምምድ ላይ እንዳልተሰለፈ ነው የተገለጸውና ተጫዋቹ ከዝውውር ጉዳይ ጋር በተያያዘ እረፍት እንደተሰጠው አሰልጣኝ ብሬንዳን ሮጀርስ አስታውቋል። ነገ ሌስተር ሲቲዎች ከሜዳቸው ውጪ ከሳውዝሃምፕተን ጋር ይጫወታሉና በዚህ ጨዋታ ላይ አይሰለፍም ዌስሊ ፎፋና። ዌስሊ ፎፋና ወደ ቼልሲ ዝውውር ማድረግ ይፈልጋል። ነገር ግን ሌስተር ሲቲዎች 80 ሚሊዮን ፓውንድ የዝውውር ሂሳብ ካልተከፈለን ተጫዋቹን አንለቀውም እያሉ ይገኛሉ። በዚህ ምክንያት ዝውውሩ እስካሁን ሳይሳካ ቀርቷል። ተጫዋቹ በጥቅማ ጥቅም ዙሪያ ከቼልሲ ጋር ተስማምቷል። በሳምንትም 200 ሺህ ፓውንድ ደሞዝ ይከፈለዋል። ይሁንና ቼልሲዎች ለሌስተር ሲቲ ያቀረቡት የዝውውር ሂሳብ በሌስተር ሲቲ ተቀባይነት አላገኘም። ተጫዋቹ ዝውውሩ እንዲሳካለት ይፈልጋል። በዚህም ምክንያት አሰልጣኙ ከነገው ጨዋታ ውጪ እንዲያደርገው በጠየቀው መሰረት ብሬንዳን ሮጀርስ ፍቃድ ሰጥቶታል። ዌስሊ ፎፋና ዛሬ ልምምድ አላደረገም። በነገው ጨዋታ ላይ አይሳተፍም ማለት ነው። ቼልሲዎች ታዲያ ይህን ተከላካይ ለማስፈረም ይንቀሳቀሳሉ እና በቀጣይ የሚያደርጉት ነገር ይጠበቃል።
አርሰናልን በተመለከተ ዛሬ አሰልጣኝ ሚኬል አርቴታ አንድ የተናገረው ነገር አለ። ቡካዮ ሳካን በተመለከተ አርሰናሎች ቡካዮ ሳካ አዲስ ኮንትራት እንደሚፈርም እርግጠኞች የሆኑ ይመስላል። እናም ሚኬል አርቴታ በቅርቡ አዲስ ኮንትራቱ እንደሚፈርም ገልጿል። እተማመናለሁ የቡካዮ ሳካ ወኪሎችም ሆነ ቤተሰቦቹ በቅርቡ ጉዳዩን በአጠቃላይ ጨርሶ በወረቀት ላይ እንደሚያሰፍሩት እርግጠኛ ነኝ ብሏል ሚኬል አርቴታ። እንደዚህ አይነት ነገሮች ሲፈጠሩ ብዙውን ጊዜ ተጫዋቾችን አእምሮ ይረብሻሉና የቡካዮ ሳካ ስነልቦናም እንዲጎዳ ስለማንፈልግ ይህ ጉዳይ በፍጥነት እንዲቋጭ እንፈልጋለንና በቅርቡ ሁሉም ነገር ፍጻሜውን ያገኛል ሲል ነው ሚኬል አርቴታ የተናገረውና ሳካ አዲስ ኮንትራት ለመፈራረም መቀራረቡ ነው እየተዘገበ የሚገኘው። እዛው አርሰናል ጋር እንቆይና ኒኮላ ፔፔ ክለቡን ለመልቀቅ መቃረቡ እየተዘገበ ይገኛል። ተጫዋቹ በውሰት ነው ወደ ፈረንሳዩ ክለብ ኦጂሲ ኒስ የሚያመራው። ድርድርም እያደረገ እንደሚገኝና ድርድሩ በጥሩ ሁኔታ እየተካሄደ እንደሆነ ነው የተዘገበው። ተጫዋቹም ክለቡን ለመልቀቅ ፈቃደኛ ነው፣ ምክንያቱም በቦታው ላይ እየተሰለፈ የሚገኘው ቡካዮ ሳካ ነው። በዚህም መሰረት ኒኮላ ፔፔ በቂ የመሰለፍ እድል አያገኝም፣ እንዲሁም ቋሚ 11 ውስጥ ገብቶ የመሰለፍ እድልን አያገኝም እና ወደ ሌላ ክለብ ማምራት ይፈልጋል። ኦጂሲ ኒሶች ተጫዋቹን ለማስፈረም ጥያቄ አቅርበዋል። በጥያቄያቸው መሰረትም ከተጫዋቹም ሆነ ከክለቡ ጋር ለመስማማት መቃረባቸው ተዘግቧል። አሁን ተጫዋቹን የሚወስዱት በውሰት ነውና ኒኮላ ፔፔ ቀጣዩን የውድድር ዓመት በውሰት ከኦጂሲ ኒስ ጋር የሚያሳልፍ ይሆናል። አርሰናሎች አሁን ከክለባቸው በርካታ ተጫዋቾችን ለማስወጣት ነው እየሰሩ የሚገኙት፣ ኒኮላ ፔፔን ጨምሮ ሪስ ኔልሰን እንዲሁም ኤንስሌ ሜትላንድ ናይልስ እና ባለፈው ዓመት በውሰት ከሪያል ቤቲስ ጋር ያሳለፈው ሄክቶር ቤሌሪንም ክለቡን ይለቃሉ ተብሎ ይጠበቃል። ከዛ በኋላ ግን አርሰናሎች በእነዚህ ቦታ ተጨማሪ ተጫዋቾችን እንደሚያመጣ ይጠበቃል። የመሀል አማካይ ተጫዋች እንዲሁም የክንፍ ተጫዋች እንደሚመጣ ነው የሚጠበቀው ወደ ክለቡ ማለት ነው። ስማቸው ከበርካታ ተጫዋቾች ጋር ሲያዝ ነበረ። ኮዲ ጋክፖ ከማንቸስተር ዩናይትድ ጋር ስሙ እየተያዘ ያለው ተጫዋችም ከአርሰናል ጋር ስሙ እየተነሳ የሚገኝ ተጫዋች ነው። እንዲሁም የወልቨርሃምፕተኑ የክንፍ ተጫዋች የሆነው ፔድሮ ኔቶም ስሙ ከአርሰናል ጋር እየተያዘ ይገኛልና ከእነዚህ ተጫዋቾች ውስጥ ምናልባትም አንዱ ወደ ክለቡ ይመጣል ተብሎ ይጠበቃል። በሌላ በኩል ደግሞ አርሰናሎች የመሀል አማካይ ማስፈረም ይፈልጋሉ። በተለይ የቶማስ ፓርቴ ተቀያሪና ተተኪ ሊሆን የሚችል ተጫዋች ያስፈልጋቸዋል። ባለፈው ዓመት ቶማስ ፓርቴ ከተጎዳ በኋላ አርሰናል መሀል ክፍሉ ባዶ ሆኖ ነበረ ያሳለፈውና የግድ አርሰናሎች አሁን የመሀል አማካይ ተጫዋች ማስፈረም ይፈልጋሉ። ስማቸው ከዩሪ ቲሌማንስ ጋር በሰፊው ሲነሳ ነበረ። ነገር ግን ከዩሪ ቲሌማንስ ጋር ያለው ጉዳይ አሁን እየተቀዛቀዘ ያለ ይመስላልና ስማቸው ከሌላ ተጫዋች ጋር ነው እየተያያዘ የሚገኘው። የሊዮኑ ሉካስ ፓኩዌታ አሁን ስሙ ከአርሰናል ጋር በተደጋጋሚ የተያዘ የሚገኝ ተጫዋች ነው። አርሰናሎች በዚህ የዝውውር መስኮት ይህን ተጫዋች ማስፈረም ቢያቅታቸው እንኳን በጥር የዝውውር መስኮት ሊያስፈርሙት እንደሚችሉ ነው የተዘገበውና አርሰናሎች አሁን መጀመሪያ ላይ ከክለባቸው ማስወጣት ያሉባቸውን ተጫዋቾች እያስወጡ ነው። ከዛ በኋላ ሉካስ ፓኩዌታን ለማስፈረም እንደሚንቀሳቀሱ፣ ካልሆነ ደግሞ በቀጣይ ዓመት ክረምት ላይ በነፃ ዝውውር ዩሪ ቲሊማንስን ከሌስተር ሲቲ ለማስፈረም እንዳቀዱ ነው ዘገባዎች የሚያመላክቱት። ኖቲንግሃም ፎረስቶች አንድ ተጫዋች ማስፈረማቸውን ይፋ አድርገዋል። ከቮልቨርሃምፕተን ወንደረርስ በ25 ሚሊዮን ፓውንድ ጊብስ ዋይት የተሰኘ ተጫዋችን ማስፈረማቸውን ይፋ አድርገዋል። ጊብስ ዋይት የ5 ዓመት ኮንትራት ከኖቲንግሃም ፎረስቶች ጋር ተፈራርሟል ማለት ነው። እናም ኖቲንግሃም ፎረስቶች በዚህ የዝውውር መስኮት ያስፈረሟቸው ተጫዋቾች ብዛት አሁን 16 አልፏል ማለት ነው። ኖቲንግሃም ፎረስቶች ሙሉ ቡድን፣ አዲስ ቡድን ነው የሰሩት ማለት ይቻላል። 16 ተጫዋቾችን አስፈርመዋል። እናም ሞርጋን ጊብስ ዋይት አሁን የወልቨርሃምፕተን ተጫዋች ሆኗል። ለተጫዋቹ ዝውውር 25 ሚሊዮን ፓውንድ ነው የከፈሉት። ነገር ግን ይህ ዝውውር ሂሳብ እስከ 45 ሚሊዮን ፓውንድ እንደሚያድግ ነው የሚጠበቀው። ተጨማሪ ጥቅማ ጥቅሞች ይኖራሉ። ለተጫዋቹ የሚያስመዘግበው ውጤት እንዲሁም ኖቲንግሃም ፎረስት በፕሪሚየር ሊጉ የሚቆይ ከሆነ የሚከፈሉ add-ons ኦች አሉና በዚህም ምክንያት የተጫዋቹ ክፍያ እስከ 45 ሚሊዮን ፓውንድ ከፍ እንደሚል ነው የሚጠበቀው። ኤቨርተኖች የጊብስ ዋይትን ዝውውር ለመጥለፍ ሙከራ አድርገው ነበረ። ኖቲንግሃም ፎረስቶች ከተስማሙ በኋላ ኤቨርተኖች ተጫዋቹን ለመጥለፍ ሙከራ አድርገው ነበረ፣ ነገር ግን አልተሳካላቸውም። ተጫዋቹ መጀመሪያውን ወደ ኖቲንግሃም ፎረስት ለማምራት ስለተስማማ በዛው ውሳኔ ጸንቶ ለኖቲንግሃም ፎረስቶች ፈርመዋል ማለት ነው። ሞርጋን ጊብስ ዋይት አሁን የወልቨርሃምፕተን ወንደርስ ተጫዋች መሆኑ ተረጋግጧል።
ዳኒ ዌልቤክ አዲስ ኮንትራት መፈራረሙ ታውቋል እና ኮንትራቱን በ2 ዓመት አራዝሞ እስከ 2024 ከብራይተን እና ሆቭ አልቢዮን ጋር ለመቆየት ወስኗል። የ31 ዓመቱ የቀድሞ የማንቸስተር ዩናይትድ እና አርሰናል የፊት መስመር አጥቂ የሆነው ዳኒ ዌልቤክ አዲስ ኮንትራት በመፈራረም ነው ከብራይተኖች ጋር ለመቆየት የወሰነው። ተጫዋቹ ወደ ብራይተን በ2020 ካመራ በኋላ 53 ጨዋታዎችን አድርጎ 12 ጎሎችን ማስቆጠር ችሏልና ለብራይተኖች ጥሩ የሆነ እንቅስቃሴ በማድረግ ላይ ይገኛል። በተለይ ባለፈው ሳምንት ብራይተን ከማንቸስተር ዩናይትድ ጋር ባደረጉት የመክፈቻው ቀን ጨዋታ ላይ ለብራይተኖች ጥሩ ሆኖ ነበር ያመሸውና እና ሃሪ ማጓየርን ሲያስጨንቅ ነበረ ዳኒ ዌልቤክ። እና አሁን ብራይተኖች የተጫዋቹን ኮንትራት በ2 ዓመት በማራዘም እስከ 2024 በክለባቸው እንዲቆይ አድርገዋል። ናፖሊዎች የቶተንሃም ሆትስፐሩን አማካይ ታንጉይ ንዶምቤሌ በውሰት ማስፈረማቸውን ይፋ አድርገዋል እና ታንጉይ ንዶምቤሌ ለ2022-2023 የውድድር ዓመትን ከናፖሊዎች ጋር የሚያሳልፍ ይሆናል። ፈረንሳያዊው ታንጉይ ንዶምቤሌ በ2019 ነበረ በወቅቱ ለቶተንሃም ሆትስፐር ሪከርድ በሆነ ዋጋ በ63 ሚሊዮን ፓውንድ የተቀላቀለው። ከሊዮን ነበር የፈረመው። ነገር ግን እንደተጠበቀው እንቅስቃሴ ማድረግ አልቻለም። አሁን ታዲያ በውሰት ወደ ናፖሊ አቅንቷል። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁን አጫጭር ስፖርታዊ መረጃዎች በዚሁ አጠናቅቄያለሁ። በሌላ ቀን በሌላ ፕሮግራም እስክንገናኝ ደህና ቆዩ።